ብዙ እናንተ ማታውቁት እኔ ውስጤ ላይ ያስኳቸው ብዙ ነገሮች አሉ። ግን አንዳንድ ጊዜ ማለፍ ጥሩ ነውና ሁሉንም ነገሮች እያለፍኳቸው ራሴን እያሳመንኩት ነው እዚህ የደረስኩት። እና አንዳንዴ እኔም ስላልተናገርኩኝ ነገሮች በሙሉ እኔ ላይ ሆነዋልና ዝም ያለው ሁሉ ጥፋተኛ ነው ማለት አይደለም። ዝም ያለው ሁሉ ሞኝ ነው ማለት አይደለም። ዝም ያለው ሁሉ ጅልም ሆኖ አይደለም እና
አንዳንዴ በንዴት የምናደርጋቸው ውሳኔዎች ግን በጣም ከባድ ነው። አይደለም በትዳር፣ በጓደኛ፣ በባልና በሚስት ነውና እንዲሁ እዚሁ ዝም ብሎ በምናውቃቸው ሰዎችም እንደዚህ ያለ ከባድ ውሳኔ ባንወስን መልካም ነው ነው የምለው። አንዳንዴ ለሰው ልጅ ትዕግስት ያስፈልገዋል። አብሮ የበላ አብሮ የጠጣ እንኳን አካልና አምሳል የሆነ ሰው ብቻ በአጠቃላይ ጥሩ እንዳላደረገሽ እና ጥሩ ሙድ ውስጥ እንዳላረገሽ ነው እንግዲህ ሩታ የአብርሽ ጓደኞች እንግዲህ ለአብርሽ እየተናገሩ ያለ። እውነት ለመናገር በጣም ያሳዝናል። በእውነት በጣም ነው የተሰማኝ አንዳንዴ ማለት ነውና። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ እና ለምናደርጋቸው ነገር እንግዲህ ብንቆጠብ መልካም ነው ነው የምለው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ፣ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዙ ትርፍ ይበልልኝ። ቪዲዮ like፣ share፣ subscribe, subscribe, subscribe አድርጉ ያድርጉ ያድርጉ ያድርጉ። ተው ውዶች፣ ለምታበረታቱኝ ፈጣሪ አምላክ የልባችሁ ምሸት ይፈጽምላችሁ ነው የምለው። እንግዲህ ዛሬ አብርሽን ያው ጥሩ ነገር እየተደረገ አይደለም። ሳታጠናና ሳታነበው ከዛ ወረቀት ላይ እንዳትፈርም፣ የሩታ ጠበቃ ከፈለክ አገናኝሃለሁ፣ ምን አይነት ሲራ እንደተሰራብህ፣ ሲራው በጣም ከባድ ነው እያለ እንግዲህ ከፈለክ ደግሞ ጠባቂውን አገናኝሃለሁ። ሩታ ተይ፣ ይህ ነገር ይቅርብሽ፣ ወደ ራስሽ ተመለሽ፣ ትዳር በቀላል አይደለም እያላት ይናገራል። አንዳንዴ በህይወታችሁ ውስጥ ይገቡና ብዙ ነገር ፍትፍት ያደርጋሉ። እውነቴን ነው የምላችሁ። ምን አለ መሰላችሁ እንደዚህ የእኔ የአጎቴ ልጅ ካህን አገባሽና ከዛው የቤት ቤተሰቦቻችን የአጎትና የአክስታችን ልጆች መሀላቸው ላይ ገቡ። እሱ እኮ ጥቁር ነው፣ አጭር ነው፣ እንደዚህ ነው፣ እንደዚህ ነው አሏት። እሷ ደግሞ ልጅ ስለነበረች በሰዓቱ የእነሱን አፍ ሰማሽና ንቃ የት ትሄዳለች? በረሃ። የካህን ሚስት ሆና በረሃ ከሄደች ስትመለስ ማንም ባልየው እሺ ብሎ አይቀበላትም። በዛን ሰዓት ይሄ ልጅ ደግሞ ሰማንያውን አወረደና ሌላ ሴት አገባ። እች ልጅ ግን እስካሁን ድረስ ነው የምላችሁ፣ ማርያምን ነው የምላችሁ፣ መልካም ህይወት እንዳልገጠማትና ደህና ህይወት እንዳልሆነች ነው የሚታየው ያለ። እና አብዛኛዎቹ በህይወታችሁ ውስጥ ብዙ ነገር ይገቡና ይፈተፍታሉ። ግን በዛን ሰዓት በኋላ ነው የሚጸጽታችሁ። አሁን እች ልጅ አሁን በጣም ነው የምትጸጸተው። ወይኔ ትዳሬ፣ ወይኔ ባሌ፣ ወይኔ ክብሬ እያለች እንግዲህ ሁሌ ራሷን ስትወቅስ ነው የምትኖረው። እዚህ መሀል ደግሞ አሁን ሩታ በጎንሽ ነው የሚጠቅሙሽ ያለ እየመሰለሽ ግን ለበኋላ ህይወትሽ በጣም አስከፊ ደረጃ እንደሚደርስ ግን ታውቂያለሽ ህይወቴ። ስለዚህ ትዳር እንደ ዋዛ አይደለም። ማፍረሱ ቀላል ነው፣ መገንባቱ ግን በጣም ከባድ ነው። አሁን በጎንሽ ነው የሚያጨበጭቡት፣ አሁን በጎንሽ ነው ሆይ ሆይ የሚሉሽ። ነገ ስትወድቂ ቀና አያረጉሽም፣ ጠብቂ። በኋላ ግን አሁን እንደዚህ ከእነሱ ጋር ሆነሽ የተዳለቅሽና ያወራሽው ወሬ ነገ ሀዘን ላይ ነው የሚጥልሽ እህቴ። ሞኝ አትሁኝ፣ ማንንም አትስሚ። ይቅርታ ብታደርጊ ምን ችግር አለው? ትናንትና አብርሽ ተንበርክኮ ይቅርታ ጠይቆሻል። ኤፍሬምም ይቅርታ ጠይቆሻል። ማርክም ይቅርታ እየጠየቁሽ ነው ያለ በአብርሽ ስም። ስለዚህ ይቅርታውን ተቀብለሽ የመጨረሻ ቻንሳችሁና እድላችሁን ሞክራችሁ ህይወታችሁን ለምን አትመሰርቱም? ሲቀጥል ደግሞ ከባድ ስራ ባሰሪበት መልካም ነው። አንደኛ አካልሽ አምሳልሽ ነው። ሁለተኛ ነገ ልጅ ቢመጣ እግዚአብሔር የሆድሽን በጀርባው ቢያደርገው የልጅሽ አባት ሊሆን ነው አይደለ? ግን ይህን ሁሉ ክፋትና ተንኮል ምን ያስሄዳል? አንዳንዴ ግርም ይላል በእውነት ያበሻ።
ነገሩ መርዝ እኮ ነው። ማርያምን ነው የምላቸው። አንዳንዴ የፈረንጅና የአረብ style በጣም ነው የሚመቸው። እንደዚህ ያለ ሴራ አይሄዱም። ካልተፈላለጉ ይሄዳሉ መዘጋጃ ቤት ወረቀቷን እሱን ይፈርማሉ። አበቃ ቻው ቸልሲ ነው እንጂ እንደዚህ ልኩተት፣ እንደዚህ ልበል፣ እንደዚህ ልበል አይልም። ባልየው ልቅም ጥርቅም አድርጎ ወርቋን ልብሷን ይሰጣል። አበቃ። እዛም በኋላ ምንም ችግር የለም። የኛ ደግሞ እንደዚህ ብታደርጊው፣ እንደዚህ ብትሰሪው፣ እንደዚህ ብንመታው፣ እንደዚህ ብንለው በቃ ወዘተ ክፋትና ተንኮል ነው ሲሰራ የሚውለው። እና ይህን ነገር ባታደርጉ እውነት ለመናገር ታይ ለአብርሽ የሚገባው ልጅ አይደለም። ክፋትና ሲራው እንግዲህ ምን እንደሆነ ያው መጨረሻ እንግዲህ አብረን የምናየው ይሆናል። ግን እንደዚህ ባታደርጊ መልካም ነው ነው የምለው። መልካም መስራት ለራስ እንጂ እንደ ክፉ ነገር ባታስቢው ወይም የሆነ ነገር ባታደርጊው መልካም ነው። ስለዚህ የልጅሽ አባት ነው፣ ባልሽ ነው፣ አካልሽ ነው፣ አምሳልሽ ነው። ስለዚህ ጥንቃቄ አድርጊ ይበሏት። ምን ነው በስመ አብ! ኧረ የሰው ዓይንም አትወጊ። እንደዚህ ተንገፍለሽ ከወዲሽ ተንበርጥጦ የሰው ዓይንም ባይወጋሽም መልካም ነው። ይቅርታ ብታደርግላቸውም መልካም ነው። ምነው የዚህን ያህል ሰው ገሎ ሲታረቂያል እንዴ? 30 ጊዜ እንደው የእናንተ ጸብና ምን የበዓል ዕለት አሁን ሄርሜላን ስላመጣት ነው። ሄርሜላ ደግሞ እመጣለሁ የበዓል ብላ ተናግራ ነው በቃ። ስለዚህ አሁን 30 ጊዜ መድገም መከለስ መድገም መከለስ ያጭ እንዳበሻ ያለ ነገረኛ መርዝ ምን አለ አታካብ።